በምሕረቱ በቸርነቱ ጠብቆናልና አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታ ሁሉ ስሙ ለዘላለም የተመሰገነ ይሁን። የእመቤታችን አማላጅነት የብርሃናት ዓለም የቅዱስ ጴጥሮስና የቅዱስ ጳውሎስ ረድኤት በሁላችንም ላይ ይደርብን። እንግዲህ በጣም ይከብዳል። እኛ በተሻለ አውደ ምሕረት ላይ ያለነው ወጨፎ ነገር ቢኖርም ያን ያህል ግን ቅዝቃዜውና ዝናቡ ብርዱ እንደናንተ ፊት ለፊት አልተጋፈጥነው። ነገር ግን ታውቃላችሁ ምዕመናን፣ በዛሬው ዕለት የምናከብራቸው የሃይማኖታችን ከዋክብት የሆኑት የወንጌል አርበኞች ቅዱስ ጴጥሮስና ቅዱስ ጳውሎስ ከዝናብና ከጭቃ ጋር ከብርድና ከፀሐይ ጋር ሳይሆን ፊት ለፊት ሲጋፈጡት የነበሩት ሰይፍንና መስቀልን ሞትን ነበረ። እግዚአብሔር ግን ያንን መከራ ሁሉ አስወግዶ ሰማያዊ አክሊል ሸልሟቸዋል። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። ስለዚህ ትንሽ ያስጨንቃል እዚህ ሆኖ ለማስተማር። እኛ መጠለያ ላይ ሆነን እናንተ ዝናብ ላይ ስትሆኑ ይከብደናል። መጽሐፉም ሕዝቡን አይቶ አዘነላቸው ይላል አይደል? አዎ፣ ቤተ ክርስቲያን ስለ ምዕመናዋ ስለ ልጆቿ ይገዳታል። ስለ ልጆቿ ታስባለች፣ ትጸልያለች። ብርዱ፣ ፀሐዩ፣ መከራው፣ ፈተናው እንዲፈታተናቸው ቤተ ክርስቲያን ልጆቿን አሳልፋ አትሰጥም። ይልቁንም እሳት ሲነድባት እያበረደች፣ ሞት ሲቀጣባት በጸሎት እየመለሰች እዚህ ደርሳለች። እግዚአብሔር ቤተ ክርስቲያንን ይጠብቅልን። እንደ ቸርነቱ ለጥቂት ጊዜ እንማማራለን። ምክንያቱም የሰማዩ መስኮት ሲከፈት ትምህርት ነው። አይደለም? አይደለም እንዴ? መቼስ ከዚህ በላይ ትምህርት የለም። እኛ ከምናስተምረው እኛ ከምንጠቅሰው በላይ አስተማሪው እግዚአብሔር በፀሐይ ብርሃን በፀሐይ ሙቀት ውቅያኖሱን እያተነነ፣ በደመና እየጫነ፣ በነፋሳት እየቋጠረ ዝናቡን ወደ ሰማይ ወስዶ በነጠብጣብ መልኩ ደግሞ ወደ ተጠማችው ምድር ልኮ የሚያርስ ከዚህ በላይ ትምህርት አለ እንዴ? አለ? በጋውንና ክረምቱን ከማፈራረቅ፣ ሌሊቱና ቀኑን ከመለዋወጥ፣ ንጋቱንና ጨለማውንና ብርሃኑን ከማፈራረቅ በላይ ትምህርት የለም። እዚህ የምንቆመው የእግዚአብሔር ስራ ለመግለጽ ነው። የማንን ስራ? የማንን ስራ? የእግዚአብሔር ስራ ለመግለጽ። የእግዚአብሔር ስራ ደግሞ በሕይወታችን ሁሉ የተገለጸ ነው። ዝናቡ ሲያዘን የእግዚአብሔር ስራ ይገለጣል። ፀሐይ ስትወጣ የእግዚአብሔር ስራ ይገለጣል። ፀሐይ ስትገባ የእግዚአብሔር ስራ ይገለጣል። ነፋሳቱ ወደ መስኮቶቻቸው ተመልሰው ሲገቡ፣ ነፋሳቱን ለክቶ መጥኖ ሲያወጣ ሲያስገባ ሲቆጣጠር የማን ስራ ይገለጣል? የእግዚአብሔር ስራ ይገለጣል። በበጋ ፀሐይን በክረምት ደግሞ ውሃን የሚያሰለጥን እግዚአብሔር ነውና ስራውን ያሰለጥናል፣ ይገልጽልናል። ሰው ግን አላስተውል ስላለ እግዚአብሔር አሁንም በአንድም በሌላ ነገር ይናገራል። እግዚአብሔር ማስተዋሉን ለሁላችንም ያድለን። ለአምላካችን ቅዱስ ፈቃድ ላለን ጊዜ የምንማማርበት የትምህርታችን መነሻ የሚሆነው ኃይለ ቃል በሐዋርያት ሥራ በምዕራፍ 5 ከቁጥር 29 ላይ ያለውን ቃል መነሻ በማድረግ ይሆናል። ቃሉም እንደዚህ ይላል፣ ይሄ ይሰነናሉ ለእግዚአብሔር እምናአሎ ለሰብእ ይላል። ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። የሐዋርያት ሥራ ምዕራፍ 5 ቁጥር 29 ላይ ለእግዚአብሔር ልንታዘዝ ይገባል። ለማን ልንታዘዝ ያስፈልጋል? ለማን? ለእግዚአብሔር ልንታዘዝ ያስፈልጋል። ተነጻጽሯል።
ከሰው ይልቅ ከፈቃዳችን ይልቅ ለእግዚአብሔር ልንታዘዝ፣ ለእግዚአብሔር ልንገዛ፣ የእግዚአብሔርን ፈቃድ ልንፈጽም ይገባናል ይላሉ ሐዋርያት ምዕራፍ 5 ቁጥር 29 ላይ። የዚህ ትምህርት መሰረታዊ ዓላማ፣ የዚህ ትምህርት መሰረታዊ ጽንሰ ሐሳብ፣ ከዚህ ትምህርት ላይ ጠቅለል ያለ ሐሳብ የምንይዘው ባለመታዘዛችን ምክንያት የመጣብን መቅሰፍት እንዲርቅልን በሙሉ ልብ ለእግዚአብሔር መታዘዝ እንዳለብን ማስተማር ነው። የሸፈተው ልባችን ለእርሱ እንዲታዘዝ ከሸፈተበት መልሶ ሕሊናችን ለእግዚአብሔር የሚገዛ እንዲሆን በቸርነቱ ይርዳ። አሜን በሉ። ልባችን ሸፍቷል፣ ዓይናችን ሸፍቷል ከእግዚአብሔር፣ ፈቃዳችን ሸፍቷል ከእግዚአብሔር። ለእግዚአብሔር መታዘዝ ሲገባ ለገዛ ፈቃዳችን፣ ለገዛ ገንዘባችን፣ ለገዛ እውቅናችን፣ ለገዛ ስልጣናችን እየታዘዝን ከእግዚአብሔር ርቀናል። ከእግዚአብሔር ስንርቅ ደግሞ፣ ከእግዚአብሔር ስንለይ ደግሞ መከራ ይከበናል። መውጣት ወደማንችልበት አዘቅት እንወድቃለን። ወደማንገኝበት ቁልቁለት ውስጥ እንደፋለን። እግዚአብሔር ልባችን ሸፍቷልና ከሸፈተበት መልሶ ለእርሱ እንዲታዘዝ ይርዳ። ከሰው ይልቅ ለማን ልንታዘዝ ያስፈልጋል? ንገሩኝ። ለእግዚአብሔር። ይህንን ሁሉ እናያለን። በዚህ በሐዋርያት ሥራ ምዕራፍ 5 ከቁጥር 29 ላይ ስንመለከት ይህንን ቃል የተናገረው በመሪነትና በዋናነት የቤተ ክርስቲያናችን ኮከብ አምደ ሃይማኖት የሆነው ብርሃነ ዓለም ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ይህንን ትምህርት መነሻ ያደረግንበት ምክንያት እንደ ቤተ ክርስቲያናችን ቋንቋ፣ እንደ ቤተ ክርስቲያናችን አስተምህሮ በዛሬው ዕለት ብርሃናተ ዓለም አይናፍ የቤተ ክርስቲያን ዕንቆቻችን ብለን የምናስባቸው በዓላቸውን የምናከብርላቸው የቅዱስ ጴጥሮስና የቅዱስ ጳውሎስ ዓመታዊ በዓለ ክብራቸው ነው። በሰማዕትነት ያረፉበት፣ ሰባት አክሊል የተቀዳጁበት፣ ሰማያዊ ብርሃን ያዩበት፣ ከዚህ ዓለም መውጣት መውረድ ያረፉበት ዕለት ነው። በረከታቸው በሁላችንም ላይ ይደርብን። ለእግዚአብሔር ልንታዘዝ ይገባል አለ ሐዋርያ። ቤተ ክርስቲያናችን በእነዚህ ሐዋርያት በቅዱስ ጴጥሮስና በቅዱስ ጳውሎስ የጸናች ናት። ይልቁንም ቃሉ እንደዚህ ይለናል። በዚህ በማቴዎስ ወንጌል ምዕራፍ 16 ከቁጥር 16 ጀምረን ስናየው ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ከደቀ መዛሙርቱ መካከል ለይቶ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያኔ፣ አንተ መሰረት ነህ አለው ይላል። አንተ ምንድን ነህ? መሰረት ነህ። በአንተም መሰረትነት ላይ ቤተ ክርስቲያኔን እሰራታለሁ፣ የሲኦል ደጆችም ሊያነዋውጧት ከቶ አይቻላቸውም ይለዋል። አዎ ቤተ ክርስቲያን በጸናው አለት ስለተመሰረተች፣ ቤተ ክርስቲያን በማይነቃነቀው መሰረት ውስጥ ስለታነጸች ማንም ቢገፋትም አትወድቅም። ማንም እጁ ቢሰነዝርባትም አትጠፋም። ማንም እሳት ቢያናድባትም አትጋይም። ቤተ ክርስቲያንን የሚጠብቅ እግዚአብሔር ነውና ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለሆነም በጴጥሮስ መሰረትነት ላይ ነው የቆመችው ቤተ ክርስቲያን። በየትኛው መሰረትነት ሲባል ጴጥሮስ ይሄንን መሰረትነት እንዲሆን የተመረጠበት ምክንያት አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተማ ክርስቶስ የእግዚአብሔር ልጅ ነህ ብሎ ስለመሰከረ ነው። ስለዚህ ቤተ ክርስቲያናችን በጴጥሮስ አለትነት ተመሰረተች፣ በጴጥሮስ መሰረትነት ቆመች ስንል ቤተ ክርስቲያን ወልድ ዋህድ ብላ ታምናለች ማለት ነው። ማንን ብላ ታምናለች? ንገሩኝ፣ ማንን ብላ? ወልደ አብ ወልደ ማርያም ስግው ቃል ኢየሱስ ክርስቶስ ዓለም ሳይፈጠር ከዓለም በፊት እነሆ ከአብ ያለ እናት መወለዱ፣ ከዓለም በኋላ ደግሞ 5500 ዘመን ሲፈጸም ያለ አባት ከእናት መወለዱን የምታምን ወልደ አብ ወልደ ማርያም የእግዚአብሔር አብ ልጅ የድንግል ማርያም ልጅ ብላ ታምናለች። መሰረቷ በጴጥሮስ አለትነት ነው። የጴጥሮስ አለትነት ደግሞ የተመሰረተው ወልደ አብ ዋህድ በሚለው ቃል ነው። ገብቷቸዋል? ገብቶናል ወይ? እግዚአብሔር አእምሮአችንን ብሩህ ያድርግልን። መጽሐፍ እንደዚህ ወእምዝ ከሰተ ልቦሙ ከመ ይለብቡ መጻሕፍት፣ መጻሕፍትን ያስተውሉ ዘንድ አእምሮአቸውን ብሩህ አደረገላቸው። የሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ እግዚአብሔር አእምሮአችንን ብሩህ ያድርግልን። መቼስ እኛ ዝም ብለን ብንለፈልፍ ከንቱ ልፍለፋ ወይም ድካም ብቻ ይሆናል። ለተናጋሪው አንደበቱን ካልባረከ፣ ለሰሚው ደግሞ እዝነ ልቦናውን ካላበራለት፣ ለሰሚው ደግሞ ሕሊናውን ካልከፈተለት፣ ልቦናውን ካላዘጋጀለት ድካም ብቻ ይሆናል። እግዚአብሔር ሁላችንንም ብሩሃን ያድርገን። ስለሆነ መጽሐፉ ምን ይላል? መጻሕፍትን እንዲያስተውሉ አእምሯቸውን ከፈተላቸው ይላል። ምናቸውን? አእምሯቸውን። ስለሆነም ቤተ ክርስቲያናችን በጴጥሮስ አለትነት ተመሰረተች ስንል መሰረታችን የሆነው ጴጥሮስ በዛሬው ዕለት በ64 ዓመተ ምህረት በሮማ አደባባይ ቅዱስ ጴጥሮስ ቁልቁል ተሰቅሎ አምላኩን ያከበረበት ዕለት ነው። በሰማይ ከፍ ከፍ ያለበት ዕለት ነው። አክሊል የተቀዳጀበት ዕለት ነው። ሮማውያን ወደ ቁልቁል ቢሰቅሉትም እግሮቹን ወደ ላይ ራሱን ደግሞ ወደ ታች ቁልቁል አድርገው ቢሰቅሉትም በሰማይ ግን ቀና ቀና ይል ነበረ። ክብሩም ያንጸባርቅ ነበር፣ መሰረቱም የማይነዋወጥ ነበር። ክብር ምስጋና ለአምላከ ቅዱስ ጴጥሮስ ይሁን። ስለሆነም ታላቁ የቤተ ክርስቲያናችን ኮከብ ቅዱስ ጴጥሮስ፣ ብርሃነ ዓለም፣ ልሳነ ዕብረት፣ መምህረ አሕዛብ ቅዱስ ጳውሎስ በዛሬው ዕለት በዓለ ክብራቸው የሚታሰብበት ዕለት ነው። በሮማ አደባባይ ጴጥሮስ ቁልቁል ተሰቅሎ፣ ጳውሎስ ደግሞ አንገቱን በሰይፍ ተቀልቶ ወደ ሦስተኛው ሰማይ ተነጥቆ ሰማያዊውን ብርሃን ሰማያዊውን ክብር የተጎናጸፈበት ሩጫዬን ጨርሻለሁ ያለበት ዕለት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ስለሆነም ቤተ ክርስቲያናችን እንዴት ተመሰረተች ማለት ያስፈልጋል። ለእግዚአብሔር እንታዘዝ ያስፈልጋል ያሉት በዚህ በግብረ ሐዋርያት ላይ ስንመለከት ገና ከምዕራፍ 1 ጀምሮ የሐዋርያት ሕይወት ይነግረናል። ግብረ ሐዋርያት ወይም የሐዋርያት ሥራ፣ የሐዋርያት ገድል፣ የሐዋርያት አገልግሎት የሚዘግብ መጽሐፍ ነው። ይሄም ወንጌላዊው ቅዱስ ሉቃስ ጽፎታል። የሐዋርያትን መነሻ የሐዋርያትን መድረሻ ይናገራል። የሐዋርያትን ዜና ይዘግባል። ስለዚህ ግብረ ሐዋርያት ማለት ዜና ሐዋርያት ማለት ነው። የሐዋርያት ሥራ፣ ውሏቸው፣ አዳራቸው፣ ጸሎታቸው፣ ሕይወታቸው፣ አገልግሎታቸው፣ ስብከታቸው የተመዘገበበት ነው። ቤተ ክርስቲያናችን እንዴት እንደተመሰረተች የሐዋርያት ሥራ ይነግረናል። ቤተ ክርስቲያናችን እንዴት ተፈተነች የሐዋርያት ሥራ ይነግረናል። ቤተ ክርስቲያናችን ፈተናውን እንዴት ተሻገረችው የሐዋርያት ሥራ ይነግረናል። ስለሆነ መጽሐፍ እንደዚህ ይላል፣ ገና ከመሰረቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ከዚህ ዓለም ሁሉ ለይቶ መረጣቸው፣ አከበራቸው፣ አጸደቃቸው። ወደ ዓለም ሁሉ ሂዱ፣ አሕዛብን ሁሉ በአብ ስም በወልድ ስም በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርቴን አድርጓል። እስከ ዓለም ፍጻሜ ድረስ ደግሞ ከእናንተ ጋር ነኝ አላቸው። እስከ ምን ፍጻሜ ድረስ? አዎ፣ ይህ ቃል ነው ዛሬ እኛን የሚጠብቀን። ይህ ተስፋ ነው እኛን የሚመግበን። ይህ ቃል ነው እኛን የሚያኖረን። ይህ ቃል ነው እሳቱን እያጠፋው ያለው። ይህ ቃል ነው በሽታውን የሚያስወግደው። ይህ ቃል ነው ሕሙማን የሚፈውሰው። ይህ ቃል ነው ተአምራት የሚያደርገው። ይህ ቃል ነው ለምጻሞችን የሚያነጻው። ይህ ተስፋ ነው ዕውራንን የሚያበራው። ምን የሚለው ቃል? እስከ ዓለም ፍጻሜ ድረስ ከማን ጋር ነኝ አለ ጌታ። ከማን ጋር ነኝ ይላል? ከእናንተ ጋር ነኝ።
ስለሆነም እየባረካቸው ወደ ላይ አቀና። እነርሱም በተስፋ ትኩር ብለው ተመለከቱት። ተስፋ እንዳይቆርጡ መላእክት ከሰማይ መጥተው እናንተ ሰዎች እንዲሁ ትኩር ብላችሁ እንደተመለከታችሁት አትቀሩም። ወደ ላይ ዓይናችሁ እንዳቀና ተስፋ እንደቆረጣችሁ አትቀሩም። እነሆ ወልደ አብ ወልደ ማርያም ስግው ቃል ኢየሱስ ክርስቶስ በክበበ ትስብእት በግርማ መለኮት ይገለጣል። አሁን እንዳያችሁት ያኔ ታዩታላችሁ አለ። የክርስትናው ትርጉም እኮ እዚህ ላይ ነው። ክርስትናው እዚህ ምድር ላይ ተጀምሮ እዚህ የሚጠናቀቅ ቢሆን ኑሮ ምን ያህል እንከስር ነበር? ምን ያህልስ እንጠፋ ነበር? ክርስትናው ግን መሰረቱ በምድር ፍጻሜው ጉልላቱ በሰማይ ነው። ቤተ ክርስቲያን ማለት በምድር ላይ ያለች የእግዚአብሔር መንግሥት ማለት ነው። ስለሆነም እነሆ ከእናንተ ጋር ነኝ ባላቸው ቃል መሰረት በ40ኛው ቀን አረገ፣ በ50ኛው ቀን መንፈስ ቅዱስን ላከላቸው። በዚህ ጊዜ ድኩማን የነበሩት ሐዋርያት ኃያላን ሆኑ። በዚህ ጊዜ አላዋቂዎች የነበሩት ሐዋርያት ያወቁት ጸናላቸው፣ ያላወቁት ደግሞ ተገለጠላቸው። ያን ጊዜ ፈሪዎች የነበሩት ሐዋርያት ደፋሮች፣ ጥቡዓን ሆኑ ይላል። በምልአት ይሰብኩ ጀመረ። ክርስቶስ ሞተ፣ ተሰቀለ፣ ተነሳ፣ በክብር አረገ፣ ዳግም ይመጣል እያሉ ሲሰብኩ በ120 ቤተሰብ ተወስና የነበረችው ቤተ ክርስቲያን በአንድ ቀን ስብከት 3000 ሆነ። ክብር ምስጋና ላበዛን ላሰፋን አምላክ ይሁን። በአንድ ቀን ስብከት ሰው ሁሉ ንስሐ ገብቶ በክርስቶስ ኢየሱስ ስም ተጠመቀ። በአብ በወልድ በመንፈስ ቅዱስ ስም እየተጠመቀ የክርስቲያኖች ቁጥር እየጨመረ መጣ። እዚህ በሐዋርያት ሥራ ምዕራፍ 6 ላይ ስንመለከት የእግዚአብሔር ቃል እየጨመረ መጣ ይላል። የማን ቃል? አረ እግዚአብሔር ቃሉን ይጨምርልን። የእግዚአብሔር ቃል ሲጨመር ነው ጨው እንደተጨመረበት ወጥ ሕይወታችን የሚጣፍጠው። የእግዚአብሔር ቃል ሲጨምር ነው ወሬ ጠፍቶ፣ ወረርሽኝ ጠፍቶ፣ በሽታ ጠፍቶ አገሩ ሰላም የሚሆነው። የእግዚአብሔር ቃል ሲበዛ ነው ጦርነት ጠፍቶ ሰላም የሚሆነው። የእግዚአብሔር ቃል ሲበዛ ነው ወሬና አሉባልታ ጠፍቶ አገር ሰላም ሆኖ የሚጠበቀው። ቃሉን ያብዛልን። ተርበናል እኮ ቃሉ። ወሬ ጆሮአችንን አደማው እኮ። ምን ጆሮ ብቻ፣ ልባችን ሁሉ ቆሰለ እንጂ፣ ሕይወታችን ሁሉ ቆሰለ እንጂ፣ በወሬ ተስፋ ቆረጥን እንጂ። አሁንም የምንሰማው መርዶ ነው። አሁንም የምንሰማው ለቅሶ ነው። አሁንም የምንሰማው ክስ ነው። አሁንም የምንሰማው መወነጃጀል፣ አሁንም የምንሰማው አንድ በአንዱ ላይ ማሳበብ ነው። አሁንም የምንሰማው የገዳዮች ወሬ፣ እከሌ ሞተ፣ እከሌ ተሰቀለ፣ እከሌ ጠፋ፣ እከሌ ወደቀ ነው። ከዓለም ምን የሚያጽናና ነገር ሰምታችሁ ታውቃላችሁ? ከዓለም ምን የሚጠግን ነገር ሰምታችሁ ታውቃላችሁ? ከዓለም የትኛው የሚረባ ነገር ነው የምንሰማው? ዛሬ ተስፋ ስናደርግ ማታ ስናለቅስ ጠዋት ንስቅ ይሆናል። ጠዋት ስቀን ደግሞ ማታ እናለቅስ ይሆናል። የዓለሙ ነገር የተዘበራረቀ ነው። እግዚአብሔር የተዘበራረቀውን ሕይወት ያስተካክልልን። ግራ የተጋባው ሕይወታችንን ያስተካክልልን። ብዙ ግራ የተጋባ ነገር አለ። ብዙ የተሳከረ ነገር አለ። ብዙ መልስ የሚያስፈልገው ጥያቄ አለ። ብዙ መፈታት ያለበት ቋጠሮ አለ። ብዙ መስተካከል ያለበት እንቆቅልሽ አለ። ማን ይፍታል? ማን ይፍታው? እግዚአብሔር ይፍታው። ምንድነው የሚለው መጽሐፍ? እናንተ ደካሞች ወደ እኔ ኑ እኔም ምን አደርጋችኋለሁ? ማን ነው ያልደከመ ዛሬ? እረፍትን ያልናፈቀ አለ? ምሁሩ ተስፋ ቆርጧል። በድካም ውስጥ መድኃኒት ያልነው ራሱ መርዝ ሆኖብናል። ሐኪሞች ያልናቸው ተስፋ ያደረግንባቸው እነርሱ ራሱ እየታመሙ ነው። ሆስፒታል ያልነው ራሱ መድኃኒት ቤት የነበረው የበሽታ ምንጭ ሆኗል። ለዚህ አይደል ሰው የሚለየው? ለዚህ አይደል ሰው ተለይቶ የሚቆየው? ምኑ ነው ተስፋ ያለን? እስኮ ምኑ ላይ ነው ተስፋችን የጣልነው? ምኑ ላይ ነው የተሻለ ነገር ያለ? ኃያላን ንዑዳን ክቡራን የተባሉት አደጉ፣ ተመነደጉ፣ መጠቁ፣ ረቀቁ ያልናቸው ሁሉ አቤቱታ ማቅረብ ብቻ ነው። እና አሜሪካ ምዕራቡ ዓለም ተስፋ ስናደርግባቸው 10 ጊዜ ስንጸልይ 10 ጊዜ ኤምባሲ ስንገባ ወደ እነርሱ ሂደን ረሃቡን ለማምለጥ፣ ጦርነቱን ለማምለጥ፣ ሰላም ለማግኘት አሜሪካ መሄድ የሚናፍቅ እኮ ብዙ ሰው ነበር። ዳቦ ለማግኘት ምን ነውር አለው? የተሻለ confidence እንዲሰማው የተሻለ ሰላም እንዲሰማው ወደ ምዕራቡ ዓለም ለማምለጥ ያልተጓዘ ያልደከመ ወጣት፣ የአውሬ ቀለብ ያልሆነ፣ የሰይፍ ቀለብ ያልሆነ፣ የዓሣ ቀለብ ያልሆነ ወጣት አለ። ነገር ግን እናመልጥበታለን ያለው ሁሉ ምን ሆነ? እንጠለልበታለን ያለው ሁሉ ምን ሆነ? ፈረሰ፣ እየተንገዳገደ። እንሄድበታለን ያለው ሁሉ ምን ሆነ? ጠፋ። ታሪክ እየሆነ ነው። እና አሜሪካ እንደ አንድ ቀጭን ሀገር እየተተረማመሱ አይደለም፣ እየተካሰሱ አይደለም የሚሉት። ጠዋት የተናገሩት መቼ ይደግሙታል? ከእግዚአብሔር ቃል ይልቅ የአሜሪካ ፕሬዝዳንቶች የተናገሩት እኮ ይከበር ነበር። የአሁን አመራሮች ጠዋት የተናገሩትን አይደግሙትም ማታ። አንዳንድ ጊዜ እንደ ልጅም ያደርጋቸዋል፣ እንደ ሕፃንም ያደርጋቸዋል። ምንድን ነው ነገሩ? ዓለሙ እየተጠናቀቀ ይሆን? ግን እግዚአብሔር ፍጻሜያችንን ያሳምርልን። እግዚአብሔር ፍጻሜያችንን ያስተካክልልን። አሁን መጸለይ ነው የሚያስፈልገው። ከሰው ይልቅ ለማን መታዘዝ? ለማን መታዘዝ? ሐዋርያት ለእግዚአብሔር እየታዘዙ ከ120 ቤተሰብ ወደ 3000 አደጉ። ቀጠሉ፣ 4000 ሆኑ። የወንዶች ቁጥር ራሱ 5000 ሆነ ይላል የሐዋርያት ሥራ ምዕራፍ 4 ላይ። ምዕራፍ 4 መጨረሻው ቁጥር ላይ ሐዋርያትም በአንድ ልብና በአንድ ቃል ነበሩ ይላል። በምንና በምን? በአንድ ቃልና በአንድ ልብ፣ በአንድ ልብ ነው። ንብረታቸው ሁሉ አንድ ላይ ነበር ይላል። ቀለባቸው ሁሉ አንድ ላይ ይሰፈር ነበር። ቤተ ክርስቲያን የተመሰረተችው፣ ማህበረ ምዕመናን የተመሰረቱት በአንድ ልብና በአንድ ቃል ነበር። በስንት ልብና በአንድ ቃል? በአንድ ልብና በአንድ ቃል። ለክርስትና የሚስማማው ቁም ነገር ይሄ ነው። አንድ ቃልና አንድ ልብ። አሁን እኛ ክርስቲያኖች ነው። የክርስቲያኖች ሕይወታቸው ክርስቶስ ነው። የክርስቲያኖች ልባቸው ክርስቶስ ነው። የክርስቲያኖች ደም ስራቸው ክርስቶስ ነው። የክርስቲያኖች ተስፋቸው ክርስቶስ ነው። የክርስቲያኖች ሕይወታቸው መንፈስ ቅዱስ ነው። አንድ ልብና አንድ ቃል ነበር። ግን ብዙዎቻችን ልባችን ቢፈተሽ አንድነትን ያወራል፣ አንድነትን ያስባል። አንደበታችን የሚያወጣው ድምፅ አንድ ቋንቋ ነው፣ አንድ ልብ ነው። አንድ ቃልና አንድ ልብ ነበሩ ነው የሚለው። እኛ ግን ተበታትነን ተበታትነን ሰይጣንም ተመችቶታል። አንዳንድ ጊዜ በመቀስ ቋንቋ፣ አንዳንድ ጊዜ በወንዝ ቋንቋ እየከተፈ እየከተፈ አሻግሮናል፣ ለያይቶናል። ሰይጣን የሚከትፈውን መክተፊያ፣ መለያያ ቋንቋው፣ ሌላ ነገሩ ሁሉ እግዚአብሔር አያስወግድን። ማን ያስወግደው? እግዚአብሔር። ሰይጣንም አከታትፎ ጣለን፣ ተከታተፍን እኮ። የት ነው የምንሄደው? መጨረሻው የት ነው? ቆጥረን ቆጥረን ተለያይተን ተለያይተን ሰው ብቻው ሊሆን ነው እንዴ? ማብቂያ የሌለው መከራ፣ መመለሻ የሌለው ጥፋት፣ መድረሻ የሌለው ሁከት። እግዚአብሔር ከእንደዚህ አይነት መከራ ሁላችንን ይሰውራል። ከሰው ይልቅ ለማን እንታዘዝ? ለማን ነው እየታዘዝን ያለ ነው የሚለው በኋላ ላይ እንመጣበታለን። እንገማገማለን እኮ። መስታወት ከሆነ የእግዚአብሔር ቃል ፍትው አድርጎ ሕይወታችንን ያሳየናል። የእግዚአብሔር ቃል እኮ ሚዛን ነው፣ ሁላችንም ይሰፍረናል። የእግዚአብሔር ቃል እኮ ቁና ነው፣ ሁላችንም ይለካናል። ሜትር ነው፣ የሁላችንም ርዝመት የሁላችንንም ክብደት ይነግረናል። የእግዚአብሔር ቃል ሕይወታችንን የምናይበት መስታወት ነው። ምን ይላል መጽሐፉ? በሃይማኖት ብትኖሩ ማንን መርምሩ ነው የሚለው? ንገሩኝ እስኪ ማንን መርምሩ ይላል? ራሳቸውን እኮ ነው የሚለው። ብዙዎቻችን ሌላውን የምንመረምርበት ብዙ ነገር አለ። ብዙዎቻችን ሌላውን የምንፈትሽበት ብዙ መሳሪያ አለ። ሌላው ላይ የምንጠቁምበት ብዙ ጣት አለ። አንድ ቀን ወደ ራሳችን ተመልክተን አናውቅ። አንድ ቀን እኔ ማን ነኝ ብለን አናውቅ። ስለ አንዱ ስለ አንዱ ለማየት የቴሌቪዥኑ መስኮት ይከፈታል፣ ይቀበጣጠራል፣ ይነገራል፣ ይነገራል። እኔ ማን ነኝ? ችግሩ ከኔ ወይስ ከሌላው? ማስተካከል ያለብኝ ነገር ምንድን ነው ብለን አናውቅም። እግዚአብሔር ወደ ራሳችን ወደ ውስጣችን እንድናይ በቸርነቱ ይርዳል። ራሱን የማያይ ሰው አይስተካከልም። ሚዛኑን የማያውቅ ሰው ጤነኛ ይሁን አይሁን አይታወቅም። ቁመቱን የማያውቅ ሰው የትኛው ልብስ ይሁነው አይሁነው አያውቅም። ሁሉም ነገር በቁጥር እኮ ነው። በምንድን ነው? በቁጥር አይደለም። ሁሉም በልኬት አይደለም። አሁን እኛ ሚዛናችንን ስተናል፣ ልካችንን አልፈናል። ከልካቸው ስላለፉ ነው ሞት እየወሰዳቸው ያሉት። ከመጠናቸው ስላላወቁ ነው። ይህ ዘመን ታውቃላችሁ፣ አስቸጋሪ ዘመን ነው አይደል? አይደለም? አስቸጋሪ ነው አይደለም? ግን የሚገርመው ነገር ላስተዋለ ሰው ዘመኑ አስቸጋሪ ብቻ አይደለም፣ አስተማሪ ነው። ምንም ነው አያስተምርም እንዴ? አዎ፣ የፍጡራንን ልኬት እስከምን ድረስ እንደሆነ፣ የጠቢባኖቻችን ጥበብ፣ የባለመድኃኒቶቻችንን እውቀት፣ የአዋቂዎቻችን ልኬት እስከምን ድረስ መሆኑን አሳይቶናል እኮ፣ ቆጥሮ አስረከበን እኮ። ብንወጣ ብንወርድ ምንም የለም። ብናስብ ብንተኛ ብንነሳ ያቃዠን ይሆናል እንጂ መልሱ አይገኝም፣ ቁልፍ አይገኝም። ቁልፉ በማን ዘንድ ነው ያለው? መልሱ በማን ዘንድ ነው ያለው? ስለዚህ አያስተምርም እንዴ? የሰውና የእግዚአብሔር ተለየ እኮ፣ አልተለየም? ስለዚህ ዘመኑ አስቸጋሪ ብቻ ሳይሆን አስተማሪ ነው። ሊያስተምረን እኮ ነው ይህንን ነገር ያመጣው እግዚአብሔር። እኛ ግን ትምህርቱ ገብቶናል፣ በቃችሁ ይበለን። አሁን ትምህርቱ ያልገባቸው ሰዎች አሉ። እግዚአብሔር ለማስተማር ይህንን መቅሰፍት እንዳመጣ አይናገሩም። እርስ በርሳቸው ይካሰሳሉ። ምዕራባውያኑ ሩቅ ምስራቆችን ይወቅሳሉ፣ ሩቅ ምስራቆቹ ደግሞ ምዕራባውያኑን ይወቅሳሉ። አንተ ነህ አንቺ ነሽ ከመባባል ውጭ መፍትሄ የለም። ዘመኑ ግን አስተማሪ ነበር። መልስ ያለው በእግዚአብሔር ዘንድ መሆኑን ለመግለጽ፣ የሰውን ልኬታ ለማሳወቅ፣ የሰውን መጠን ለመለካት ነበር። እግዚአብሔር በቃችሁ ይበለን። ሐዋርያት በአንድ ልብና በአንድ ቃል ነበሩ ይላል። ከዛ ቀጥሎ ሐዋርያት የመጣውን መዓት ሁሉ እየመለሱ፣ የታመመውን እየፈወሱ፣ ለምጻሙን እያነጹ፣ በዚህ በሐዋርያት ሥራ ምዕራፍ 5 ቁጥር 12 ላይ ስንመለከት መልካም በሚሏት በሰለሞን ደጅ በቤተ መቅደሱ አጠገብ ይመላለሱ ነበር። የእግዚአብሔር ቃልንም እየሰበኩ ለምጻሞችን ያነጻሉ፣ ዕውራንን ያበራሉ። በእጆቻቸው ብዙ ድንቅ ሥራ ይሰራ ነበር። ለማን ስለሚታዘዙ? ንገሩኝ፣ ለማን ስለሚታዘዙ? ለማን በመታዘዛቸው ነው ይህንን ጸጋ ያገኙት? ምን አይነት ጸጋ ተቀበሉ የሚለውን እናያለን። ግን ይሄንን ሁሉ የመጣውን መዓት ሁሉ ይመልሳሉ፣ የታመመውን ይፈውሳሉ። በዚያን ዘመን የነበሩ ሰዎችም የታመመውን ጥያቄ ያለበትን ሁሉ ወደ ሐዋርያት እግር ይጥሉት ነበረ። ሐዋርያትም ወደ እነርሱ የመጣውን ሁሉ ከምንም በሽታ ከየትኛውም ደዌ ይፈውሱ ነበር። በሽታው አልተዘረዘረ። ወደ ሐዋርያት የቀረበው ሁሉ አለ ካለበት ደዌ ይፈወስ ነበር። ምን ካለበት? ካለበት ደዌ ሁሉ ይፈወስ ነበር። ከሁሉም እኮ ነው የሚለው። ጨጓራ ነው ኩላሊት የለም፣ እግር ነው ዓይን አፍንጫ የለም፣ ጆሮ ነው ልብ የለም። ካለበት ደዌ ሁሉ ይፈወስ ነበር። በማን እጅ? በማን እጅ? ለማን ስለሚታዘዙ? ለእግዚአብሔር ስለሚታዘዙ። ከዚህ በኋላ ሐዋርያት ሲያስተምሩ በእጆቻቸው ድንቅ ሥራ ሲሰራ ሰዱቃውያኑ ፈሪሳውያኑ እጅግ በቅናት ተነሳሱባቸውና ጴጥሮስና ሌሎችንም ሐዋርያት ወደ እስር ቤት አስገቧቸው ይላል። ታሰሩ፣ የፍጥኝ ታሰሩ፣ ተጎተቱ፣ ተነቀፉ፣ ተሰደቡ፣ ተዋረዱ፣ ደከሙ፣ ተገረፉ። እንደ ዛሬ እኛ አስተምረን ቃለ ሕይወት ያሰማልን ተብለን እንደምንመረቀው አይደለም። ተዘምሮ እልል እንደሚባለው እንደሚጨበጨበው አይደለም። አንድ ሐዋርያ ተነስቶ ሲያስተምር መቼ ጨርስና ጥርሱን እናርግፍለት ነበር የሚባለው። መቼ ውረድ ከመድረክና መቼ ነው አንገቱን የምንቀላው፣ መቼ ነው ቁልቁል የምንሰቅለው ተብሎ ዛቻ ነበር። እኛማ እድለኞች እኮ ነን። ሐዋርያት ባስተካከሉት አውደ ምሕረት ላይ ቆመን ልብሳችንን አስተካክለን ስናስተምር የሚመርቅ አለን፣ ስንዘምር የሚያጨበጭብ አለን። ክብር ምስጋና ለዚህ ላበቃን ለአምላካችን ለእግዚአብሔር ይሁን። በሐዋርያት ዘመን ግን ወንጌል መስበክ እንደዚህ አልነበረም። ዋጋ ያስከፍል ነበር። የሕይወትን ዋጋ ያስከፍል ነበር። ሐዋርያት ይህችን ቤተ ክርስቲያን ወደ እኛ ያስተላለፈዋል። አንገታቸውን ለስለት፣ ጀርባቸውን ለግርፋት፣ እግራቸውን ለሰንሰለት እየሰጡ ነበር። ከሞት ጋር ፊት ለፊት እየተጋፈጡ፣ በነፍሳቸው እየተወራረዱ፣ ደማቸውን እየገበሩ፣ እንደ ድንች እየተቀቀሉ፣ እንደ አክርማ እየተሰነጠቁ፣ እንደ ሽንኩርት እየተከተፉ እየተላላጡ ነበር ቤተ ክርስቲያንን ለዚህ ያደረሷት። ታዲያ መጽሐፍ ምን አለ? ብዙ ሕማሞሙ ለጻድቃን ወእምኩሉ ያድኅኖሙ እግዚአብሔር። የቅዱሳን የሐዋርያት መከራቸው ብዙ ነበር፣ ከሁሉም መከራ ግን እግዚአብሔር ያድናቸው ነበር ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እነ ጴጥሮስ ታሰሩ። እነርሱ ቢታሰሩ ወንጌል ግን ይታሰራል? ይታሰራል? አይታሰሩም። እስከ ዛሬ ድረስ ይህ እስር ቤት እኮ አለ። ቃሉን እንዳንናገር፣ የእግዚአብሔር ቃል እንዳንሰማ፣ ወንጌል እንዳይሰበክ ሁልጊዜ ጠላት እኮ አርፎ አያውቅም፣ አይተኛም እኮ። ሁልጊዜ እግዚአብሔርን ቤተ መቅደስ ለመዝጋት፣ ሁልጊዜ የመምህራንን አንደበት ለመዝጋት፣ ሁልጊዜ የክርስቲያኖችን እግር ለማሰር ዲያብሎስ ሁልጊዜ አይተኛም። በሐዋርያት ላይ የነበረው መከራ ፈተና ዛሬ ቤተ ክርስቲያን ዘንድ አለ እኮ። ግን ቤተ ክርስቲያን ዲያብሎስ ባይተኛም፣ ዲያብሎስ ባያንቀላፋባትም ባይተኛላትም የሚጠብቃት ጌታ አይተኛም። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። መጽሐፍ ምን ይላል? እስራኤልን የሚጠብቅ አይተኛም፣ ምን አይልም? አያንቀላፋም ይላል። አይተኛም፣ አያንቀላፋም። እስራኤልን የሚጠብቅ፣ ቤተ ክርስቲያንን የሚጠብቅ፣ እስራኤል ዘነፍስ ምዕመናንን የሚጠብቅ እግዚአብሔር እንቅልፍ ለባህሪው አይስማማውም። ድካም ለባህሪው አይስማማውም። ሁልጊዜ ቤተ ክርስቲያንና ልጆቹን ይጠብቃል። ምን ልጆቹን ቤተ ክርስቲያንን ብቻ አይደለም፣ ፍጡራንን ሁሉ ይጠብቃል። ሕዝብና አሕዛብን ይጠብቃል። ለሁሉም ፀሐይን ያወጣል። ለሁሉም በጋና ክረምትን ያፈራርቃል። ቸርነቱ እኮ ሰፊ ነው እናንተ። ለእኛ ለክርስቲያኖች ብቻ አይደለም ፀሐይ የሚወጣው። ለእኛ ለክርስቲያኖች ብቻ አይደለም ዝናብ የሚዘንበው። ለእኛ ለክርስቲያኖች ብቻ አይደለም የተዘራው የሚበቅለው። ለእኛ ለክርስቲያኖች ብቻ አይደለም የበቀለው ለፍሬ የሚደርሰው። እስመ ውእቱ ያሰርቅ ፀሐየ ላዕለ ኄራን ወእኩያን ወያዘንም ዝናመ ላዕለ ጻድቃን ወኃጥአን። የማቴዎስ ወንጌል ምዕራፍ 5 ቁጥር 42 ላይ ስንመለከት በጻድቃንና በኃጥአን መካከል ዝናብን ያዘንባል፣ በደጋጎችና በክፉዎች መካከል ፀሐይን ያወጣል። የማን ቸርነት ነው? የማን ምሕረት ነው? ቸርነቱ ብዙ ምሕረቱ ብዙ ነው። አምላካችን እግዚአብሔር ቸርነቱን ያብዛልን፣ ምሕረቱን ያብዛልን። እንደ ሰው ቢሆን ኖሮ እኮ እግዚአብሔር ታዝቦን ታዝቦን እኮ መስኮቱን ይዘጋው፣ አየሁላችሁ እኮ ብሎ ይቀር ነበር። ተስፋ ቆረጥኩባችሁ ብሎ እኮ የሰማዩን መስኮት ዘግቶ ምድር የዘሩባትን እንዳታበቅል የተከሉባትን እንዳታጸድቅ ያደርግ ነበር እኮ። ግን ምኑ ከለከለው? ቸርነቱ። ግን ምኑ ከለከለው? ምሕረቱ። እግዚአብሔር ምሕረቱን ያብዛል። እግዚአብሔር ቸርነቱን ያብዛል። ስለዚህ እነ ቅዱስ ጴጥሮስ ታሰሩ። የእግዚአብሔር መልአክ ከሰማይ ወርዶ ከእስር ቤት አወጣቸው። የምን ዝምታ ነው? የምን መታሰር ነው? መቅደሱ በር ላይ ቆማችሁ የእግዚአብሔርን ቃል ስበኩ አላቸው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ነገሩን ለመጠቅለልና ለማሳጠር ያክል ከዚህ በኋላ ሊቀ ካህናቱና ሎሌዎቹ እጅግ ደነቃቸውና ሊቀ ካህናቱ ወደ እነ ጴጥሮስ ቀርቦ እንዲህ አላቸው ይላል። እናንተ ሰዎች የክርስቶስን ስም እንዳትጠሩ አጥብቀን እኮ ነግረናችሁ ነበር፣ ምነው ረሳችሁት አላቸው። አረ የማያስረሳ ነገር አላቸው እነርሱ። አረ ዝም የማያሰኝ ነገር አላቸው እነርሱ። አንደበታቸው እንዳይከደን ውስጣቸው የሚያቀጣጥል ሌላ ፍቅር አለ፣ ሌላ ኃይል አለ። ቃሉ ዝም እንዳይል ሌላ የሚያበረታቸው ተናገር ተናገር የሚላቸው፣ መስክር መስክር የሚላቸው አለ። ስበኩ ስበኩ የሚላቸው አለ። ሊቀ ካህናቱና ሎሌዎቹ አለቃዎቹ ግን መጥተው እናንተ ሰዎች ምን ነካችሁ? የክርስቶስን ስም እንዳትጠሩ ደሙ በእኛ ላይ እንዳታመጡብን ነገርናችሁ እኮ፣ ምነው ስራችሁን ረሳችሁ፣ የታዘዛችሁትን አታደርጉም ሲሏቸው ቅዱስ ጴጥሮስ እጁን አወጣና እኛ እናንተን አንሰማው፣ እኛ ለእናንተ አንታዘዝም፣ ከእናንተ ይልቅ ለእግዚአብሔር ልንታዘዝ ያስፈልጋል አለ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እናንተ ስሙን እንዳንጠራ፣ እናንተ የእግዚአብሔርን ቃል እንዳንናገር፣ እናንተ ስለ ስሙ እንዳንመሰክር፣ ሞተ፣ ተነሳ፣ አረገ፣ ዳግም ይመጣል እንዳንል አንዴም ሁለቴም ሶስቴም ነግራችሁን ነበር። መናገር ብቻ አይደለም ዝታችሁን ነበር። መዛት ብቻ አይደለም አስራችሁን ነበር፣ ገርፋችሁን ነበር። ግን ዝም የማያሰኝ ነገር አለ። እኛ ስሙን ስንጠራ ይጣፍጠናል አሉ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን።
መጽሐፉ ምንድን ነው የሚለው? ምን ይላል መጽሐፍ? ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ህብስተ ሕይወት ለዘይበልዖ። ኢየሱስ ክርስቶስ የሚለው ስም አለ እነሆ ለሚመገበው ጣፋጭ እንጀራ ነው፣ ለሚጠጣው የሕይወት መጠጥ ነው። የሕይወቱን መጠጥ እንዳንጠጣ፣ የሕይወቱን እንጀራ እንዳንበላ እናንተ ብትናገሩ ማን ይሰማችኋል? ማንንም አንሰማም። እኛ እርሱን ብቻ እንሰማለን። እኛ ለእርሱ ብቻ እንታዘዛለን። እናንተ ስላወጣችሁት ሕግ አይደለም የምንጨነቀው። ከእናንተ ይልቅ ለማን እንታዘዛለን? ለማን እንታዘዛለን? ለእግዚአብሔር ልንታዘዝ ያስፈልጋል። ስለዚህ ሐዋርያት ለእግዚአብሔር ታዘዙ። በመታዘዛቸው ምን አገኙ? ባለመታዘዛችን ያጣነው እኛስ በምን ምክንያት ነው? እነዚህ መሰረታዊ ነገሮችን አንስተን ትምህርታችንን እንጠቀልላለን። ሐዋርያት ከሰው ይልቅ ለእግዚአብሔር ስለታዘዙ ድውያንን ፈወሱ፣ በሽተኞችን አዳኑ፣ መዓቱን መቅሰፍቱን አስወገዱ። ለማን ስለታዘዙ? ለማን ስለታዘዙ? ለእግዚአብሔር ስለታዘዙ። በዚህ በሐዋርያት ሥራ ምዕራፍ 3 ላይ ከቁጥር 1 ጀምሮ እንዲህ የሚል ታሪክ አለ። እናሳጥረው። የሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ እነሆ ቅዱስ ጴጥሮስና ቅዱስ ዮሐንስ በ9 ሰዓት ለጸሎት ወደ ቤተ መቅደስ ወጡ ይላል። ለምን ወደ ቤተ መቅደስ ወጡ? ለጸሎት። ያን ጊዜ የወንጌል አፍላነት በልባቸው ውስጥ የተቀጣጠለበት ጊዜ ነበር። ያን ጊዜ የክርስቶስ ፍቅር ልባቸው የሞላበት ነበር። ያን ጊዜ ከሞት ጋር የሚጋፈጡበት ነበር። ያን ጊዜ በነፍሳቸው ተወራርደው የሚያገለግሉበት ጊዜ ነበር። ያን ጊዜ ራሳቸውን እስከ መስዋዕት ድረስ ሕይወታቸውን አሳልፈው ለመስጠት የተስማሙበት ጊዜ ነበር። ታዲያ ሰው ሁሉ ለጸሎት በሚወጣበት ሰዓት ወደ ጸሎት ወደ ቤተ መቅደስ ወጡ ይላል። በቤተ መቅደሱ በር ላይ ብዙ ጥያቄ ያለባቸው ሰዎች ይቀመጡ ነበር። ብዙ ጉድለት ያለባቸው ሰዎች ይመላለሱ ነበር። ከእነርሱ መካከል ከእናቱ ማህፀን ጀምሮ ሽባ ሆኖ የተወለደ፣ መንቀሳቀስ የማይቻለው፣ እግሮቹ የማይቆምለት የማይጸናለት አንድ ምስኪን ሰው ነበር። ይህ ሰው እንደሌላው ሰርቶ መብላት ስለማይችል፣ እንደሌላው ደክሞ መብላት ስለማይችል፣ እንደሌላው መነገድ ስለማይችል፣ እንደሌላው ማረስ፣ መዝራት፣ መቆፈር ስለማይቻለው እነሆ ተቀምጦ በቤተ መቅደሱ ደጅ ሆኖ የእያንዳንዱን ድቃቂ ሳንቲም እየተቀበለ የዕለት እንጀራውን የሚያገኝ አንድ ምስኪን ሰው ነበር። ጴጥሮስና ዮሐንስ ወደ ቤተ መቅደሱ ሲወጡ እንደሌላው ድቃቂ ሳንቲም ይሰጡኛል ብሎ እጁን ዘረጋላቸው። ቅዱስ ጴጥሮስ ደግሞ እንደዚህ አለው፣ ወደኛ ተመልከት አለው ይላል። ወደ ማን ተመልከት? ቅዱሳኑ እኮ ወደኛ ተመልከቱ ይሉናል ዛሬ። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እኔን ተመልከቱ ይላል። ቅዱስ ጴጥሮስና ቅዱስ ጳውሎስ እኔን ተመልከቱ ይላሉ። እመቤታችን ድንግል ማርያም እኔን ተመልከቱ ትላለች። ቅዱሳኑ እንድንመለከታቸው ሁልጊዜ ጥሪ ያቀርባሉ። እኛ ግን በእጃቸው መድኃኒት በሕይወታቸው በረከትና ቃል ኪዳን እንዳለ ዘንግተናል። እየተመለከትነው ያለነው ሌላ ነገር፣ ተስፋ እያደረግነው ያለነው ሌላ ነገር። ድምፃቸውን አልሰማንም። የቅዱሳኑን ጥሪ አልተቀበልንም። የቅዱሳኑን ግብዣ አልተቀበልንም። ቅዱስ ጴጥሮስ ወደኛ ተመልከት አለው። ከዚህ በኋላ አንድ ነገር ተናገረ። ወርቅና ብር የለኝም አለ። ምንና ምን የለኝም? ወርቅና ብር ቢሰጠው እግር አይሆንለት፣ እግር ይሆናል እንዴ? ገንዘብ ጫማ እንጂ እግር ይገዛል? ንገሩ ይገዛል ወይ? ገንዘብ መነጽር እንጂ ዓይንን ይገዛል? ይገዛል። ገንዘብ surgery ይሰራል እንጂ ልብን ይሰጣል? ይሰጣል። ገንዘብ earphone ነው እንጂ ጆሮ ይሆናል? ንገሩኝ ይሆናል ወይ? ገንዘብ ሰዓት እንጂ እጅ ይሆናል? አይሆንም። እኛ ግን ሰዓት ስለሌለን እናማርራለን። እኛ ግን ጫማ ስለሌለን እንቆጣለን፣ እናዝናለን፣ እናለቅሳለን። ምን ጫማማ ጥሩ ነበር፣ እሾሁም አይቻልም፣ አሁንስ መከራውም አይቻልም፣ ቅዝቃዜው፣ መኪና የለንም ብለን በጣም እናማራለን። ማመስገን እንኳን አንችልም፣ እኛ አልቻልንበት። እንደጎደለብን እንጂ እንደሞላልን አናውቅ።
እንዳነሰብን እንጂ እንደበዛልን አናውቅም። እንደተጨመረልን አናውቅም፣ እንደተቀነሰብን እንጂ። እንድናስተውል እግዚአብሔር ይርዳ። ምንድን ነው ያሳጣን? መኪና ባይኖረን ጫማ አለን። ጫማ ባይኖረን እግር የለንም እንዴ? እግርስ ባይኖረን እጅ የለንም? እጅስ ባይኖረን ዓይን የለንም? ዓይንስ ባይኖር ጆሮ የለም? ሁሉም ነገር አይኑ አልኮ በዓለማችን ሁሉም የሌላቸው ግን ያለ እግር መኖር ይቻላል። ያለ ጆሮ መኖርም ይቻላል። ያለ ዓይን መኖር አይቻልም እንዴ? አይቻልም። ያለ ጆሮ መኖር አይቻልም? ይቻላል እኮ። መኖር የማይቻለው ያለ ልብ ነው። የምንተነፍሰው ማን ስለረዳን ነው? ሁሉም ባይኖረን ምን አለ? ምን አለ? ልብ አለ። ምን አለ? ልብ አለ። ልብ ከሌለ ሕይወት የለም። ሕይወት ስላለን ደግሞ ማንን እናመሰግናለን? እግዚአብሔር። ማመስገን ግን አልቻልንም። ስላላመሰገንን እኮ ነው እየጎደለብን ያለ። ስላላመሰገንን እኮ ነው ሰላም ያጣን። ስላላመሰገንን እኮ ነው ፍራቻ የነገሰው። ስላላመሰገንን እኮ ነው ስጋት ላይ የወደቅነው። የማይሰጋው ማን ነው? የማይፈራው ማን ነው? ባለስልጣን፣ ተራው ሰው፣ ድሃው ነው? ባለጸጋው ነው? ተንደላቆ እየኖረ ያለው ሰው ነው? የሌለው ሰው ነው? ትንሹ ነው? ትልቁ? ሕፃናት ሁሉ ሰግተዋል። ያለ ኃጢአታቸው ያለ በደላቸው ሁሉም ተስፋ ቆርጠዋል። እግዚአብሔር መድኃኒት ይሁንልን። እግዚአብሔር ተስፋ ይሁን። ስለሆነም ቅዱሳን ሐዋርያት ይህንን ሁሉ መከራ ተቀበሉ፣ ታሰሩ፣ ተገረፉ። ከሰው ይልቅ ለእግዚአብሔር እንታዘዝ ያስፈልጋል አሉ። ታዲያ ይህ ምስኪን ደቃቂ ሳንቲም ሲለምናቸው የምንሰጠው ወርቅና ብር የለንም፣ አንድ ነገር ግን እንሰጥሃለን አሉ። ስንት ነገር ንገሩኝ? ስንት ነገር? ለእግዚአብሔር የሚታዘዝ አንድ ነገር አለ። ስንት ነገር አለ? ግን የአንድ ነገር ሁሉም ነገር ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አንዱ ነገር አንድ ብቻ አይደለም፣ ሁሉም ነገር ነው። ምን ይላል ሐዋርያት? ምን ይላሉ? ቅዱስ ጳውሎስ ምን ይላል? እንዘ አልብነ ኩሉ ብነ፣ ምንም ሳይኖረን ሁሉም የማን ነው አለ? የኛ ነው። ምንም ቢጎድል ሙሉ ነው አለ። ከማን ጋር? ምንም ቢጠብ ሰፊ ነው አለ። ከማን ጋር? ምንም ቢያጥር ረዥም ነው አለ። ከማን ጋር? ጨለማ ቢመስልም ብርሃን ነው አለ። ከማን ጋር? ሕመምተኞች ብንመስልም ጤነኞች ነን አለ። በማን? በእግዚአብሔር። አንድ ነገር አለ ያሉት ሐዋርያት። የሚያስፈልገው እኮ አንድ ነገር ነው። የሉቃስ ወንጌል ምዕራፍ 10 ምንድን ነው የሚለው? ጌታ ለማርታ ምንድን ነው ያላት? ማርታ ለምን በብዙ ትጨነቂያለሽ? የሚያስፈልገው ስንት ነገር ነው? አንድ ነገር። አንድ ነገር እኮ ነው የሚያስፈልገው። እኛ ብዙ ነገር እየፈለግን አንዱን ነገር ትተን ተዘናጋን። አንዱን ነገር ረስተን ተታለልን። መጽሐፍ ምን ይላል? አስቀድማችሁ መንግስቱንና ጽድቁን ምን በሉ፣ ሌላ ሁሉ መሰረቱን እየተውን ማገሩና ቆርቆሮ ላይ መነሻውን እየተውን መንገድ ላይ እየቀረን ዋናውን እየረሳን ተጨማሪውን እያሰብን ነው የሚኖረው። እግዚአብሔር በቸርነቱ ማስተዋሉን ይስጠን። እናሳጥረው። ቅዱስ ጴጥሮስ አንድ ነገር እሰጥሃለሁ፣ አንድ ነገር አለና ያላቸው ማን ነው? ሀብታቸው ማን ነው? ስጦታቸው ማን ነው? በኢየሱስ ክርስቶስ ስም ተነሳና ተመላለስ አለ። ያኔ ቁርጭምጭሚቱ ጸናለት፣ የማይዘረጋው እግሩ ተዘረጋ፣ የማይታጠፈው እግሩ ታጠፈለት። እንደ ሌላው ሰው ቆሞ ይመላለስ ጀመር። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ለማን መታዘዝ ያስፈልጋል? ንገሩኝ። ለማን? ለእግዚአብሔር። ለማን ነው የምንታዘዘው? ያንን ድውይ የፈወሱት ሐዋርያት ለማን ታዘው ነው? ስለዚህ ብዙ ነገር እናይ ነበር፣ ግን ይህንን ብቻ ትንሽ እኔና እንጠቅልለው፣ ሰዓታችን ስለማይፈቅድልን ወቅቱን ክረምት ስለሆነ እንጠቀልለዋለን። ያለኝ አንድ ነገር ነው፣ ወርቅና ብር የለኝም አለ። ምንና ምን የለኝም? ወርቅና ብር መቼ አዳነ ዛሬ? ሀብታሞች ዓለማት አሉ አይደል? ለመቶ ትውልድ ለ100 ዓመት የሚሆን ገንዘብ ያስቀመጡ በገንዘባቸው መች ተረፉ? አይታችኋል አይደል? በሽታው እንደጀመረ አካባቢ ጣሊያን ላይ በተስፋፋ ጊዜ ገንዘባችን ካላዳንን ብለው ጣሊያኖች ዩሮውን እየቆጠሩ እየቆጠሩ ወደ መሬት ሲጥሉት ነበር። ወርቅና ብር ያድናል እንዴ?
ገንዘብ ያድናል? አያድንም። ያ ቢሆን ኑሮማ በድህነታችን እንለው ነበር። ስልጣን ያድናል እንዴ? ስልጣን ቢሆን ኑሮማ ተራ ሰው በመሆናችን ብለን እናዝን ነበር። ድህነትስ ያድናል እንዴ? እንደዛ ቢሆን ኑሮ ባለጸጎች ብቻ በተጨነቁ ነበር። ወርቅና ብር የለኝም አይኑረን። ማን ብቻ አይኑረን? ማን ብቻ አይኑረን? አዎ፣ እሱ ካለ ሁሉ የኛ ነው። የሚመግበን እርሱ አይደል? ጌታ ሆይ ካንተ ወዴት እንሄዳለን እኮ ነው ያለው ጴጥሮስ። የሕይወት ቃል እኮ ባንተ ዘንድ አለ። ከእርሱ ውጭ ወዴት እንሄዳለን? የትም ብንሄድስ ምን መጠጊያ፣ ምን ማምለጫ አለ? ምንድን ነው አማራጫችን? ምንም የለን። ወርቅና ብር ቢያድን ኖሮ ዛሬ አሜሪካውያን ባልተጨነቁ ነበር። 3 ሚሊዮን ታመመ ይባላል። አሜሪካ የበለጠችን በምን እንደሆነ ታውቃላችሁ? ብዙ ሰው በመመርመር፣ ብዙ ሰው ምን በማድረግ፣ ብዙ ሰው መርምሮ ይህን ያህል ሰው ታመመ ብሎ ሪፖርት በማቅረብ ብቻ ነው የምትበልጠን አሜሪካ። ብዙ በማዳን ቢበልጡን ኑሮ በእውነት ባመሰገንናቸው ነበር። የእነርሱንም ፈለግ በተከተልን ነበር። ማንም ከማንም አልበለጠ፣ ሁሉም እኩል ሆነ። ማንም ከማንም ብዙ ትምህርቶች ነበሩ በሕይወታችን። ሞት ትልቁ ትምህርት ነበር ለሰው ልጅ። ምክንያቱም አጭሩም ይሞታል፣ ረጅሙም ይሞታል፣ ቀዩም ይሞታል፣ ጥቁሩም ይሞታል፣ ባለጸጋም ይሞታል፣ ድሃም ይሞታል፣ ትልቅም ይሞታል፣ ትንሽም ይሞታል፣ አዋቂም ይሞታል፣ ሕፃንም ይሞታል። ይሄ ትልቅ ትምህርት ቤት ነበር። አናስተውል ስንል በሕይወታችን እንደገና ሌላ ትምህርት ተሰጠ፣ ሌላ department ተጨመረ። ኮሮና የሚባል መቅሰፍት። እግዚአብሔር ይህንን መቅሰፍት ያስወግድልን። ስለሆነም በአጭሩ ባለመታዘዛችን ይህንን መዓት መጣብን። ለእግዚአብሔር እንታዘዝ። ለማን እንታዘዝ? የማስመሰል ሕይወት ይብቃ። እዚህ ስንመጣ የታቦት፣ ከዚህ ስንወጣ የጣዖት፣ እዚህ ስንመጣ የብርሃን፣ ከዚህ ስንወጣ የጨለማ፣ ይሄ የተለያየ ዩኒፎርም መልበስ ይብቃ። ለተለያዩ ነገሮች መሆን ይብቃን። ርኩሰቱን ደስ አይበለን፣ ቅድስናውን ማንናቅ፣ ዘፈኑና መዝሙሩን አንቀላቅል። ቅዳሴው፣ መዝሙሩ፣ ሽብሸባውና ዳንኪራውን አንቀላቅል። ህብረት የሌላቸውን ነገር አንድ አናድርግ። ለእግዚአብሔር እንለይ፣ ለእግዚአብሔር እንታዘዝ። ለማን እንታዘዝ? ለእግዚአብሔር ብንታዘዝ መቅሰፍቱ አይርቅም፣ አይርቅም ወይ? ስለዚህ በሐዋርያት አንድ ነገር ነበር። እኛ ብዙ ነገር እያለን አንዱን ነገር አጥተነዋል። ሀብት እያለን መድኃኒት የለን። እንጀራ እያለን መብላት አንችልም። ልብስ እያለን መልበስ አንችልም። የለበስነው አያሙቅ፣ የበላነው አያጠግበን፣ የጠጣነው አያረካን። የጠጣነው መርዝ እየሆነብን ነው። የበላነው መልሶ እኛን እየበላን፣ የተኛንበት መልሶ እኛን እየቆረቆረን ስለሆነ መጽሐፍ ምን ይላል? ኃጢአታችሁ መልካምን ነገር ከለከለቻችሁ፣ በልታችሁ አልጠገባችሁ፣ ጠጥታችሁ አልረካችሁ፣ ለብሳችሁ አልሞቃችሁ። ይህ በሽታ እኮ የበሉትን ሁሉ እኮ ነው የሚያስወጣው። የበሉትን ሁሉ እኮ ነው የማያስማማው። የጠጡትን ሁሉ እኮ ነው የማያስማማው። ቢበላ ቢጠጣ ኑሮማ በሽታው አልከበደ። ስለሆነ ለማን እንታዘዝ? እኛ ብንዘረዝረው ብንዘረዝረው ከፍርሃት ውጭ ሌላ ነገር የለም። ተስፋ ከመቁረጥ ውጭ ሌላ ነገር የለም። ማን ይመልስልን ቁጣው? ማን ያርቅልን መዓቱ? ማን ያስተካክልልን? ለዚህ ደግሞ ለማን እንታዘዝ? ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ክብር ምስጋና ለስሙ ይሁንልን። የእመቤታችን አማላጅነት የቅዱሳን መላእክት ረድኤት በሁላችንም ላይ ይደርብን። የቅዱስ ጴጥሮስና የቅዱስ ጳውሎስ በረከት በሁላችንም ላይ ይደር። ይቆየን።
እስኪ ሁላችንም ከተቀመጥንበት እንነሳና እዚያ መጠለያ ያላችሁ ሁላችሁም ወደዚህ ውረዱ። እስኪ ኑ። ዝናቡ አባርቷል። ማጠቃለያ ዝማሬ ነው የሚሆነው። ርቀታችሁን ጠብቃችሁ አውደ ምሕረት ላይ ያላችሁ ሁላችሁም ወደ ታች ውረዱ። ልጆቻችን እዚያ መጠለያ ላይ እዚያ ርቀት በሩ ላይ ያላችሁ ሁሉን እስኪ ወደዚህ ወረድ በሉና ሁላችሁም ርቀታችሁን ጠብቃችሁ በመቆም የማጠቃለያውን መርሃ ግብር የምናከናውን ይሆናል ማለት ነው። ትምህርቱን በሚገባ ለሁላችንም በሚጥም ሁላችንንም በገዛ ሕይወታችን እንድናይ ባደረገን መልኩ አድርገው ትምህርተ ወንጌሉን ላስተማሩን መምህራችን ለመምህር ኤልያስ እግዚአብሔር አምላካችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላካችን አስበ መምህራንን ጸጋ ቅዱሳንን ያድልልን። ኑ በርቀት ያላችሁ።